ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን የመራው ኒሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ፕሬዝዳንት ሳህለወርቅ ዘውዴ የብራዚሉ አምባሳደር ላበረከቱት አስተዋጽኦ አመሰገኑ። በኢትዮጵያና በብራዚል መካከል ያለውን ግንኙነት ለማጠናከር በኢትዮጵያ የብራዚል አምባሳደር ሉዊዝ ኤዱአርዶ ዴ አጊአር ቪላሪንሆ ፔድሮስን ላደረጉት አስተዋጽኦ ፕሬዝዳንት ሳህለወርቅ ዘውዴ አመስግነዋል። ፕሬዝዳንት ሳህለወርቅ የአገልግሎት ጊዜያቸውን ያጠናቀቁት የብራዚል አምባሳደር ሉዊዝ ፔድሮሶን አሰናብተዋል። በዚህ ወቅት የኢትዮጵያና ብራዚል ግንኙነት ወደ ተሻለ ደረጃ እንዲያድግና እንዲጠናከር አምባሳደሩ ላደረጉት ጥረት ምስጋና አቅርበዋል። አምባሳደር ሉዊስ ፔድሮሶ በበኩላቸው በኮቪድ-19 ወረርሽኝ ወቅት ዜጎቻቸው ከበርካታ ሀገራት ለማውጣት የኮቪድ-19 የመከላከያ ቁሳቁሶችን በማመላለስ ረገድ የኢትዮጵያ አየር መንገድ ለሰጠው አገልግሎት አመስግነዋል። በሌላ በኩል ፕሬዝዳንት ሳህለወርቅ ዘውዴ አዲስ የተሾሙትን የተባበሩት መንግስታት ድርጅት የሴቶች ጉዳይ ድርጅት በአፍሪካ ህብረትና በአፍሪካ ኢኮኖሚክ ኮሚሽን ልዩ ተወካይ አዋንዳይ ሴክ በጽህፈት ቤታቸው ተቀብለው አነጋግረዋል። የመከላከያ ሚኒስትሩ አብርሃም በላይ ለትግራይ ክልል ህዝብና ወጣት የሰላም ጥሪ አቀረቡ። የትግራይ ጉዳይ ዘላቂ መፍትሄ ሊያገኝ የሚችለው በመነጋገር፣ በመወያየትና በሰላማዊ መንገድ ብቻ ነው ሲሉ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ለትግራይ ክልል ህዝብና ወጣቶች የሰላም ጥሪን አቅርበዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ለትግራይ ክልል ህዝብና ወጣት ጉዳይ ቅንጣት ታክል ደንታ የሌለው የጥፋት ኃይል የሆነው የህወሓት ቡድን ካለፈው እልቂት፣ አሳር፣ መከራና ውድመት ሳይማር አሁንም ሮጠው ያልጠገቡ ህጻናትና ወጣቶችን ወደ አዲስ ዙር ጦርነት እየማገዳቸው ይገኛል ብለዋል። የፌዴራል መንግስት ለሰላም ያሳየውን ዝግጁነትና ያቀረበውን ጥሪ የጥፋት ቡድኑ ወደ ጎን በመተው የትግራይ ክልል ህዝብ ተስፋ ያደረገበትንና በጉጉት ሲጠብቀው የቆየውን የሰላም አማራጭ በመተው ዛሬ ጦርነት መጀመሩን ገልጸዋል። አክለውም የተከበርክ የትግራይ ህዝብና ወጣት፣ የጥፋት ኃይሉ ህወሓት የጀመረውን የውድመትና የጥፋት መንገድ ኮንነህ ጦርነት አቁሞ ወደ ሰላማዊ ውይይት እንዲመለስ ጫና መፍጠር አስፈላጊ መሆኑን መገንዘብ ያስፈልጋል ብለዋል። ይህ በጎ ተግባር በየትኛውም የዓለም ጫፍ የሚገኝ እያንዳንዱ ትግራዋይ የትግራይ ህዝብ ወዳጅ ስራ ሊሆን እንደሚገባም ጠቁመዋል። የትግራይ ህዝብ የጦርነት ትሩፋትና ጠባሳ እንዲሁም የሰላምን አስፈላጊነትና ጥቅም ጠንቅቆ የሚያውቅ ህዝብ መሆኑን የገለጹት ሚኒስትሩ ህጻናትና ወጣቶችን ወደ እሳት እየማገዱ የሚገኙ ጥቅም አለመኖሩን ልብ ሊባል ይገባል ብለዋል። አሁንም ሳይቃጠል በቅጠል እንዲሉ አበው ሳይረፍድ የሰላም ዘብ ሆኖ መቆም ለነገ መባል የሌለበት ጉዳይ መሆኑን በአጽንኦት ገልጸው ለዚህም የትግራይ ወጣት የድርሻውን እንዲወጣ ጥሪ ማቅረባቸውን ኤፍቢሲ ዘግቧል። በኡጋንዳ የውጭ ጉዳይ ሚኒስትር ዴኤታ የተመራው ልዑክ ታላቁን የኢትዮጵያ ህዳሴ ግድብ ጎበኘ። ልዑኩ የኡጋንዳ የውጭ ጉዳይ ሚኒስትር ዴኤታ ኦኬሎ ኦሬምና የሀገሪቱ የምድር ኃይል ዋና አዛዥና የፕሬዝዳንት ዩዌሪ ሙሴቬኒ የልዩ ዘመቻ ከፍተኛ አማካሪ ሌተናንት ጀነራል ሙሆዚ ኪሩጋምባን ጨምሮ የተለያዩ አባላትን ያካተተ ነው። ለልዑካን ቡድኑ በግድቡ ዙሪያ ማብራሪያ ተሰጥቶታል። ቀደም ሲል የልዑካን ቡድኑ በአዲስ አበባ የሚገኙትን የደህንነት መሰረተ ልማቶችና የቴክኖሎጂ ማዕከላትን ጎብኝቷል። የኡጋንዳ ከፍተኛ ባለስልጣናት የልዑካን ቡድን ባለፈው እሁድ ነበር ለይፋዊ ጉብኝት አዲስ አበባ የገባው። ከህዝብ የተደበቁ ውይይቶችና ድርድሮች ተቀባይነት እንደሌላቸው የተፎካካሪ ፓርቲዎች አስታወቁ። መንግስት በበኩሉ ለህዝብና ለሀገሪቱ ጠቃሚ መሆናቸው ከታመነበት የትኛውንም ያህል ርቀት ሄዶ ከአማጽያን ጋር ለመደራደር ዝግጁ ነኝ ብሏል። ያሬድ እንዳሻው ተጨማሪ አለው።
በሺዎች የሚቆጠሩ የንጹሐንን ሕይወት የቀጠፈውንና በቢሊዮን የሚገመት ንብረት ያወደመውን የእርስ በርስ ግጭት በሰላማዊ መንገድ ለመፍታት የሚደረገው ድርድር ግልጽነት የጎደለው ነው አሉ የፖለቲካ ፓርቲዎች። በኢትዮጵያ የሚንቀሳቀሱ ሁለት የፖለቲካ ፓርቲዎች በህወሓት አማጺ ቡድንና በፌዴራል መንግስት መካከል እየተደረገ ያለው ድርድር ከህዝብ የተደበቀና ግልጽነት የጎደለው ነው ሲሉ ቅሬታቸውን ለአዋሽ ራዲዮ ገልጠዋል። የመላው ኢትዮጵያ አንድነት ድርጅት መኢአድና የአማራ ብሔራዊ ንቅናቄ አብን ከአዋሽ ራዲዮ ጋር በነበራቸው ቆይታ እንደገለጡት በሁለቱ አካላት መካከል እየተደረገ ያለው ድርድር ግልጽነት የጎደለውና ከህዝብ የተደበቀ ነው ብለዋል። የመላው ኢትዮጵያ አንድነት ድርጅት መኢአድ ፓርቲ ፕሬዝዳንት አቶ ማሙሸት አማረ ህዝቡንና ፖለቲካ ፓርቲዎችን ያገለሉ ድርድሮች ተቀባይነት የላቸውም ብለዋል። መንግስት አሁን ላይ የጀመረውን ድርድር ለህዝብ ግልጽ እንዲያደርግም ነው ፕሬዝዳንቱ የጠየቁት።
ከህዝብና ከተቃዋሚ የፖለቲካ ድርጅቶች፣ ከሚዲያዎች፣ ከሲቪክ ተቋማት እና እንደ ህዝብ እንደ ሀገር ደግሞ ከህዝቡ ጀርባ የሚደረጉ ንግግሮች፣ ውይይቶች ሁሉ ትክክል አይደሉም። ሴራው፣ ተንኮሉ፣ ደባው ሁሉ ኢትዮጵያን ችግር ውስጥ ይከታታል እንጂ የለም። የኢትዮጵያ ህዝብ ማወቅ አለበት። የሚደራደረው በምን ላይ ነው? የሚነጋገረው በምን ላይ ነው? እነማን ናቸው የሚነጋገሩት? እውነት ንግግርስ አለ ወይ? ካለስ በምን በምን ጉዳይ ላይ ተነጋገሩ? ከፈረሰ ተባለ፣ የፈረሰበት ምክንያት ምንድን ነው? አናቅም። አየ ለዚህ ነው ብልጽግናው ከጀርባ ከህዝብና ከሀገር ጀርባ የሚያደርጋቸው ንግግሮች ሁሉ ኢትዮጵያን ያጠፋታል እንጂ ወደፊት አያስቀጥላት። ህወሓትም በተፈጥሮ ለድርድር፣ ለንግግር፣ ለውይይት የሚመች ቡድን አይደለም። ያ ቡድን ጊዜ መግዣ በነበረ የድሮ አስተሳሰብ የሚጓዝ እንጂ ኢትዮጵያን ማዕከል አድርጎ ትላንትና እንደዚህ ነበርኩ፣ ዛሬ ደግሞ እንደዚህ ነው፣ ነገ ደግሞ እንዲህ ይሆናል የሚል አስተሳሰብ ይዞ የሚመጣ አይደለም። አሁን እየተደረገ ያለው ሩጫ አጀንዳ መንጨቁ ሁሉ እንዲቆምና ሁሉም ለዚያ ግብአት የሚሰጥበትን አውድ መፍጠር ነው እኛ የምንለው እንጂ አሁን እየሄደ ቢነጋገርም የሚሰምር ነገር የለም። ከህዝቡ ጀርባ የሚደረጉት ውሎች፣ ንግግሮች፣ ፕሮግራሞችና ስምምነቶች ሁሉ ከንቱ ነው የሚሆኑት። መጀመሪያ ህዝቡ ይወቃቸው።
የአማራ ብሔራዊ ንቅናቄ አብን ፓርቲ ምክትል ሊቀመንበር አቶ መልካሙ ሹምዬ በጦርነቱ ከፍተኛ ዋጋ የከፈለውን ማህበረሰብ ያገለለና ግልጽነት የጎደለው ድርድር ተቀባይነት እንደሌለው ነው ከጣቢያችን ጋር በነበራቸው ቆይታ የገለጡት።
ልክ ነው፣ ግልጽነት ይጎለዋል። ምንም ግልጽ ለምሳሌ የራሽያና የዩክሬን ጦርነት ብናይ ጦርነት የተካሄደ ድርድር እያደረጉ በነበሩበት ሰዓት በዩክሬን በኩል የነበሩ የመደራደሪያ ጉዳዮች፣ አጀንዳዎች ይታወቃሉ። በራሻ መንግስት በኩልም የነበሩ የመደራደሪያ አጀንዳዎች ከሞላ ጎደል ይታወቁ ነበር። በኢትዮጵያ መንግስት በኩል እንዲህ አይነት ግልጽነት መፍጠር አልቻለም። Even ለተወሰነ ጊዜ ድርድሩ በከፍተኛ ሚስጥር በሚመስል ሁኔታ ተይዞ እንደነበረ፣ ከሶስተኛ ወገኖች ሶስተኛ ሀገር ላይ እየተካሄደ እንደነበረ የተለያዩ መረጃዎች ይወጡ ነበረ። በተለይ ደግሞ የዚህ ቡድን ቀጥተኛ ሰለባ የሆነው የአማራ ህዝብና የአፋር ህዝብ በሆነበት ሁኔታ እነኚህ ማህበረሰቦች የማያውቁት የማይሳተፉበት አይነት ድርድር ውጤት ያመጣል ተብሎ አይታሰብም። So ሂደቱ ላይ ምንም ጥርጥር የለውም የግልጽነት የአሳታፊነት ችግር እንዳለ እርግጥ ነው። ግን ያም ሆኖ ግን ቢያንስ በተወሰነ ደረጃ ደግሞ የኢትዮጵያ መንግስት የተደራዳሪ ቡድን አሳውቋል። ምንም ይሁን ምንም እነማን ናቸው ያ ያሳካል አያሳካም የሚለው ብዙ ጥያቄዎችን ማንሳት ቢቻልም ያኛው ቡድን ግን ለዛ እንኳን የሚመጥን እንቅስቃሴ እንዳላረገ ግን ይሄ ደግሞ መሰመር አለበት።
ጦርነቱ ላይ በንቃት እንዲሳተፍ ያደረጉትን ማህበረሰብ በድርድሩ ወቅት ገለል ማድረግ ፍጹም ጤነኛ ያልሆነ አካሄድ እንደሆነም ነው አቶ ማሙሸት የገለጡት።
እኛ ተቀባይነት የለውም። ለምንድን ነው ተቀባይነት የሌለው መሰለ? ጸቡ የነሱ ነው አይደል እንዴ? ችግሩ ደግሞ ወደ ህዝቡ መጥቷል፣ ወደ ሀገር መጥቷል አይደለም? ወደ ሀገር መጣ፣ ወደ ጸብ መጣ። ለችግሩ ህዝቡን ተነሳል ነው እወቅ፣ ሊፈርስ ነው ሀገር አለ። እነሱ ሲደራደሩ ደግሞ ከህዝቡ ጀርባ አረግ ነው። ስለዚህ ይህ ህዝብ የት ነው ያለው? የማወቅ መብቱ፣ የመወሰን መብቱ፣ ሀሳብ የመስጠት መብቱ የህዝቡ ነው እንጂ የአንድ ፓርቲ ብቻ ሊሆን አይችልም። እና ሚዲያ ለህዝቡ ማድረስ የሚችለውን ነገር ካላደረሰ፣ ሚዲያው ከተደበቀ፣ ህዝቡ ከተደበቀ የት ይደርሳል? ሲነገር ለዚህ ነው አሁን ፈረሰ ተባለ። በምንድን ነው የፈረሰ? ምን እናውቃለን? እንዴት ፈረሰ? ከዚህ መንግስት ብቻ እነከሌ እነከሌ ተደራዳሪዎች ተብሎ ተሰይሟል። እሺ ይዘውት የሄዱት ነጥብ ምንድን ነበር የወሰዱት? እሺ ሲፈርስስ መጥተው ስለ ህዝቡ ፈርሷል መች አሉት? ኮሚቴ ተቋቁሟል ተባለ። የተቋቋመው ኮሚቴ በምን ላይ ተነጋግሮ በምን ላይ ተስማምቶ በምን ላይ ሳይስማማ ቀርቶ ነው ፈረሰ የተባለው? ይሄ ሁሉ ግልጽ መሆን አለበት እና ይሄ የዚህች ሀገር ችግር ከጀርባ በምሰራው ግልጽ የሆነ ህዝብ የሚያምንበት፣ ሚዲያው የሚያምንበት፣ ፖለቲካ ድርጅቶች፣ ሲቪክ ተቋማቶች፣ ያገባናል የሚሉ የሃይማኖት ተቋማት ጭምር፣ ምሁራኖቹ ጭምር መሳተፍ አለባቸው። ይሄ የሀገር ጉዳይ ስለሆነ ነው። አሁን የፓርቲ ጉዳይ አይደለም፣ የስልጣን የወንበርም ጉዳይ አይደለም፣ የሀገር ጉዳይ ነው። ችግር ባይኖርባትማ ባለስልጣኑ ስልጣን አግኝቷል፣ ስልጣኑን ይዞ ያስቀጥል ነበር። እሱም ያንን ስልጣን ሊያስቀጥል የሚችልበት መሬት ላይ ያለ አውድ የለም። እኛም ተቃዋሚ የፖለቲካ ድርጅቶች በሰላማዊ መንገድ እንቅስቃሴያችን ለማስቀጠል የምንችልበት አውድ የለም።
አቶ መልካሙ ሹምዬ በበኩላቸው የህወሓት የሽብር ቡድን ችግሮችን በውይይትና በድርድር የመፍታት ፍላጎት የለውም ያሉ ሲሆን አሁን መንግስት የጀመረው ውይይትም በሰላማዊ መንገድ ይቋጫል ብለው እንደማያምኑም ገልጠዋል።
እኛ ማለት ሰላም ድርድር ማንም አይጠላም። ጤነኛ አእምሮ ያለው አካል ሁሉ አይጠላም። እኛ ከሰላምና ከድርድር ጋር ምንም ችግር አይኖርብንም። ችግር የሚኖረው ምንድነው? ይሄ መንግስት ይደራደር ያለው ቡድን ትህነግ ድርድርና ሰላማዊ መፍትሄ የመፈለግ ባህሪ ያለው ወይ ነው፣ ታሪክ ሳለው ወይ ነው። ይሄ ቡድን ከተመሰረተ ጊዜ ጀምሮ፣ ገና ጫካ ከገባበት ጊዜ ጀምሮ ልዩነትን በኃይል በመፍታት፣ በመጨፍጨፍ፣ ተቀናቃኞችን በመግደል፣ በማሳደድ፣ በማሰር የሚታወቅ ቡድን ነው። ትግራይ ውስጥ እንኳን ምን እያደረገ እንደሆነ በይፋ እያየን ነው እና ፍላጎቶቹም በሰላማዊ መንገድና በድርድር የሚሳኩ አይደሉም። ኢትዮጵያን አፍርሼ፣ ኤርትራን አፍርሼ ታላቋን ትግራይ መሰረታለሁ የሚል አካል ይህን በድርድር ሊያሳካ አይችልም። ፍላጎታቸው በግልጽ ይሄ ስለሆነ so ከድርጅቱ ባህሪም አንጻር ከዓላማቸውም አንጻር መንግስት ከዚህ ቡድን ጋራ በጉዳዩን በድርድር ይቋጫል የሚል እምነት ማሳደር አይቻልም። So ጥርጣሬው እንትኑ ነበረን። ከዚህ ባህሪ ተነስተን እንደማይሳካ ግምቱ ነበረን። አሁን በግልጽ እየሆነ ያለውም ይሄ ነው። አንድም ለጊዜ መግዣ፣ ሁለትም ደግሞ በዓለም አቀፉ ማህበረሰብና አንዳንድ የዋሃዎችን ሰላም ፈላጊ መስሎ በመታየት ለማሳሳት የተደረገ ሙከራ እንጂ ከልብ የተወሰነ ውሳኔ እንዳልሆነ፣ ከልብ አምኖበት የገባበትን ነገር እንዳልሆነ I think ግልጽ እየሆነ ይመስለኛል።
መንግስት ከቀናት በፊት በሰጠው መግለጫ እንዳስታወቀው ድርድሩ ለሀገሪቱ ጠቃሚ እስከሆነ ድረስ የቱንም ያክል ርቀት ሄዶ ለመደራደር ዝግጁ መሆኑን መግለጡ ይታወሳል። በሌላ በኩል የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ የህወሓት የሽብር ቡድን በሶስት አቅጣጫዎች ጦርነት በይፋ መክፈቱን አስታውቋል።
አሸባሪው ህወሓት የሰላም አማራጮችን በመተው ዛሬ ንጋት ላይ ጥቃት መፈጸሙን መንግስት ገለጸ። የሽብር ቡድኑ ህወሓት ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ወደ ጎን በመተው ተኩስ መክፈቱ የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱን አስታውሷል። በዚህም የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡን ጠቁሟል። እንደዚሁም የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉና ምቹ ሁኔታን መፍጠሩ ለሰላም በር ይከፍታል በሚል እስረኞችን መፍታቱ እንዲሁም የሰላም አማራጮችንም አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫዎችንም ማስቀመጡን አስታውሷል። አስፈላጊ የሆኑ መሰረታዊ ቁሳቁስ ወደ ትግራይ እንዲጓጓዝ ማድረጉን ያነሳው መግለጫው፣ ሆኖም አሸባሪው ቡድን ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎት ሲያንጸባርቅ ቆይቷል ነው ያለው። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርግም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ ሰላም መንገዱ ነው በሚል ጉዳዩ እንዳይባባስ ማድረጉን በመግለጫው ተነስቷል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል ያለው መግለጫው፣ የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ ነው ብሏል። ጀግናው የኢፌዴሪ የመከላከያ ሰራዊትና መላው የጸጥታ ኃይል ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛሉ ነው ያለው መግለጫው። በሀገር ውስጥም ሆነ በመላው ዓለም የሚገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያውያንን የመበተን ግልጽ ዓላማ የያዘውን ይህ የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንዲቆሙ መንግስት ጥሪ አቅርቧል። የመግለጫው ሙሉ ቃል እንደሚከተለው ቀርቧል። የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ ነው። መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱም ይታወቃል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ፣ ሁለት፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጥል ተኩስ አቁም ማድረጉና ምቹ ሁኔታን መፍጠሩ፣ ሶስት፣ ለሰላም በር ይከፍታል በሚል እስረኞችን መፍታቱ፣ አራት፣ የሰላም አማራጩንም አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫዎችን ማስቀመጡ፣ አምስት፣ አስፈላጊ የሆኑ መሰረታዊ ቁሳቁሶች ወደ ትግራይ እንዲጓጓዝ ማድረጉ፣ ስድስት፣ በአሸባሪ ቡድኑ የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝም ይታወቃል። ሆኖም አሸባሪው ቡድን ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎት ሲያንጸባርቅ ቆይቷል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡ ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ ሰላም መንገዱ ነው በሚል ጉዳዩ እንዳይባባስ አድርጓል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ጥቃት ፈጽሟል ነው የሚለው። በወሰደው እርምጃዎችም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበርም የሚያሳይ ነው። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞም በተካኑበት የሐሰት ፕሮፓጋንዳ ስራ ራሳቸው ተንኩሰው ራሳቸው እየጮሁ ይገኛሉ። ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነቱ እንደማይቀር ሲያደርጉ የነበረውን ቅስቀሳ በማጠናከር የትግራይ ወጣት ዳግም ሊማግዱት በይፋ አውጀው ወደ ጦርነት እየተንደረደሩ ነው። ሰሞኑን ዓለም አቀፍ አጫፋሪዎቻቸው ካሸለቡበት ብቅ ብቅ ማለታቸውም የጦርነት ዝግጅቱ በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል። ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል። በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም አሸባሪው የህወሓት ቡድን በትንኮሳው ከገፋበት መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት እንዲሁም የሽብር ቡድኑ ወደደም ጠላም ወደ ሰላም አማራጭ እንዲመጣ ለማድረግ አስፈላጊውን እርምጃ ይወስዳል ይላል መግለጫው። ይህንን ለማስፈጸም ደግሞ መንግስትና መላው የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው ሲል የመንግስት ኮሚኒኬሽን አገልግሎት መግለጫ ሰጥቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ የአንቶኒዮ ጉተሬስ ቃል አቀባይ ስቴፋን ዱጃሪክ ዛሬ ጠዋት በመቀሌ የሚገኙ የዓለም የምግብ ድርጅት መጋዘኖች በአሸባሪ ህወሓት ታጣቂዎች በጉልበት እንደተጣሱና እንደተዘረፉ አረጋግጠዋል። በትግራይ ክልል ለሚገኙ ተረጂዎች ሰብአዊ እርዳታ ለማከፋፈል የታሰበ 570 ሺህ ሊትር ነዳጅ የያዙ 12 የነዳጅ ታንከሮችም እንደተዘረፉም ቃል አቀባዩ ተናግረዋል። ለዲጂታል 2025 እውን መሆን የህግና መሰረተ ልማቶች ግንባታ መከናወኑ ተነገረ። ያለዋዛነው ዝርዝር አለው።
የ2025 ዲጂታል ኢትዮጵያ እውን እንዲሆን መሰረተ ልማቶችን እየገነባ እንደሚገኝ የኢኖቬሽንና ቴክኖሎጂ ሚኒስቴር መስሪያ ቤት አስታውቋል። ኢትዮጵያ ወደ ዲጂታል ዓለም የምታደርገውን ጉዞ ለማሳካት የቴሌኮም መሰረተ ልማቶችን ጨምሮ ሌሎች ተጓዳኝ ስራዎችን ለመስራት የግሉን ዘርፍ ማሳተፍ ጨምሮ በመንግስት ደረጃም ቅድሚያ ተሰጥቶበት እየተሰራ እንደሚገኝ ሚኒስቴር መስሪያ ቤቱ አስታውቋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ወይዘሮ ሁሪያ አሊ።
ክቡራትና ክቡራን፣ የሀገራችን የዲጂታል ኢኮኖሚ እድገት ለማሳለጥ መንግስት ከወሰዳቸው እርምጃዎች ውስጥ የዲጂታል ኢትዮጵያ 25 ስትራቴጂ ነድፎ ወደ ስራ መግባቱ አንዱና ዋነኛ ነው። በዚህ ስትራቴጂ ውስጥ ካሉ ቁልፍ ጉዳዮች ውስጥ የዲጂታል ኢኮኖሚ መሰረተ ልማቶችን መገንባት ይገኙበታል። የዲጂታል ኢኮኖሚ መሰረተ ልማቶች ከሚባሉት ውስጥ አንዱ ደግሞ የዲጂታል ፕላትፎርሞችን መገንባትና ተደራሽ ማድረግ ይገኙበታል። የዲጂታል ኢኮኖሚ ልማት ወሳኝ ከሆኑት ፕላትፎርሞች ውስጥ ደግሞ የ e-commerce ፕላትፎርሞች ልማት ዋነኛ ናቸው።
በ2025 በዓለም ላይ 7.5 ትሪሊየን ግብይት ይኖራል ተብሎ ይጠበቃል ያሉት ሚኒስትር ዴኤታዋ ኢትዮጵያም ከዘመኑ ጋር እንድትራመድ ለማስቻል ብርቱ ጥረቶች ያስፈልጋሉ ብለዋል። በተለይ ደግሞ ኢኮመርስና ዲጂታል ግብይትን ማቀላጠፍ ይገባል ባይ ናቸው ሚኒስትር ዴኤታዋም።
Digitalization የንግድ ሂደት በሁለንተናዊ መልኩ እየቀየረው ይገኛል። በቴክኖሎጂ አስቻይነት ምርቶችና አገልግሎቶች የዲጂታል ፕላትፎርሞችን በመጠቀም ለአገልጋይ በቀላሉ እና ባነሰ ዋጋ እየቀየረ ይገኛል። ይህ የኤሌክትሮኒክ ንግድ መስፋፋትና ማደግ አይነተኛ መሰረት እየሆነ እየመጣ እንደሆነ ማሳያ ነው። ዓለም አቀፍ መረጃዎች እንደሚያሳዩት የኤሌክትሮኒክ ንግድ እድገት ከዕለት ወደ ዕለት በከፍተኛ ደረጃ እየጨመረ የሚገኝ ሲሆን በ2025 በ e-commerce የሚደረገው ግብይት 7.3 ትሪሊየን ዶላር ይደርሳል ተብሎ ሲጠበቅ ይህም በተመሳሳይ ዓመት በዓለም ላይ የሚደረገው የችርቻሮ ሽያጭ 24.5% ይሆናል።
የኢኮመርስ ግብይት ወደ መሬት ወርዶ የሚታሰበው የዲጂታል ኢትዮጵያ ግብ እውን እንዲሆን የዘርፉን ሕግ ማውጣትና መሰረተ ልማቶችን መገንባት ደግሞ ትኩረት የሚያሻው ጉዳይ ነው። በዚህ ረገድም በሚመለከታቸው አካላት ሁሉ መሰራት ያለባቸው ጉዳዮች ሊሰሩ ይገባል ብለዋል ወይዘሮ ሁሪያ አሊም።
መንግስት e-commerce እና ተያያዥ ቴክኖሎጂዎች እንዲስፋፉ አስፈላጊ የሆኑትን የህግ ማዕቀፎችና አሰራር ስርዓቶች በማልማት ረገድ በርካታ ስራዎች እያከናወነ ይገኛል። ከዚህም አንጻር ለ e-commerce እና ተዛማጅ ስራዎች እውቅና የሚሰጥ የ e-transaction አዋጅ፣ ከዲጂታል ክፍያና ከሎጂስቲክስ አሰራሮች አንጻር የተዘጋጁ መመሪያዎች፣ ስትራቴጂዎች ጨምሮ በሂደት ላይ ያሉ የግል ዳታ ጥበቃ አዋጅና የ e-transaction ደንብ የሚጠቀሱ ናቸው። ሁላችሁም እንደምናውቀው በተለይ ባለፉት 2 ዓመታት በሀገራችን በርካታ የዲጂታል ፕላትፎርሞች ወደ ስራ እየገቡ ሲሆን በርካታዎችም በሂደት ላይ ይገኛሉ። ለዚህ ውጤት መገኘት የህግ ማዕቀፎች ከማስተካከል በተጨማሪ በቴሌኮም መሰረተ ልማቶች ላይ የተደረጉ ማሻሻያዎች የሚጠቀሱ ናቸው።
የ2025 ዲጂታል ኢትዮጵያ እቅድ እውን እንዲሆን በመንግስት በኩልና በግሉ ዘርፍ በቅርርብ መስራት እንደሚያስፈልግም ተነግሯል።
አሸባሪው ህወሓት ዳግም ወደ ግጭት መግባቱ ከጦርነት አባዜው አለመላቀቁን ያሳያል ሲሉ ምሁራን ተናገሩ። አሸባሪው የህወሓት ቡድን የአፍሪካ ህብረት አደራዳሪነትና የሰላም ጥሪን አልቀበልም ብሎ እንደገና ወደ ግጭት መግባቱ ጦርነት ናፋቂነቱን ያረጋግጣል ሲሉ ምሁራን ገልጸዋል። በወላይታ ሶዶ ዩኒቨርሲቲ የአፍሪካ ጥናት ምሁር ንጋቱ አበበ ቡድኑ እንደገና የጀመረውን ጦርነት ጸብ ጫሪነቱ፣ እብሪተኝነቱንና የባዕዳን ጉዳይ አስፈጻሚ ኃይል መሆኑን አረጋግጧል ብለዋል። መንግስት ለአፍሪካ ችግሮች የአፍሪካ መፍትሄ መርህን ለመተግበር የሰላም ጥረት ሲያደርግ መቆየቱን የገለጹት የድሬዳዋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ ሱራፌል ጌታሁን በበኩላቸው ህወሓት የሰላም ውይይቱን ጥረት ሲያደናቅፍ መቆየቱን የጠቆሙት የቡድኑ ህልውና ግጭት መፍጠር ላይ የተመሰረተ በመሆኑ ከግጭት ትንኮሳውና ከጦርነት አባዜው ዛሬም አለመቆጠቡን ነው ምሁራን ያስረዱት። የሽብር ቡድኑ ትክክለኛ አቋምና አሳሳች መልክ ለዓለም አቀፉ ማህበረሰብ፣ ለአፍሪካውያን ለማስረዳትም መንግስት ትኩረት መስጠት እንዳለበትም ምሁራኑ ጠቁመዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የጸጥታ ምክር ቤት ወቅታዊ ክልላዊ የጸጥታ ሁኔታዎችን በመገምገም የተለያዩ አቅጣጫዎችን አስቀመጠ። ምክር ቤቱ በግምገማው በ2014 በጀት ዓመት የተከናወኑ የሰላምና ጸጥታ ስራዎች ላይ በቤንች ሸኮ፣ በሸካ፣ በምዕራብ ኦሞ ዞኖች ውጤታማ ስራ መከናወኑን ገልጿል። በክልሉ ቀጣይ የሰላምና ጸጥታ ተግባራትንም ከፌዴራል መንግስት ጋር በመሆን በቅንጅት መስራት እንደሚያስፈልግም ነው የተመላከተው።
የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ በክልሉ ከሚገኙ የወረዳ አስተዳዳሪዎች ጋር ተወያዩ። አቶ ኦርዲን በውይይቱ ላይ እንደገለጹት በክልሉ በሁሉም ወረዳ መስተዳደሮች የተጀመሩ የልማት ስራዎችን ማጠናከር ይገባል። በቀጣይም በወጣቶች ስራ ዕድል ፈጠራ፣ በሰላም፣ በሕግ የበላይነትና የገበያ ማረጋጋት ስራ ላይ በትኩረት ሊሰራ እንደሚገባ አስገንዝበዋል። ህገወጥ ግንባታና የመሬት ወረራን ከመከላከል አኳያም የተጀመረው ቅንጅታዊ አሰራር ተጠናክሮ ሊቀጥል እንደሚገባ አቅጣጫ ማስቀመጣቸውን የክልሉ ኮሚኒኬሽን መረጃ አመላክቷል። የኢትዮጵያ ህዳሴ ግድብ አራተኛ ዙር የውሃ ሙሌትን ለማከናወን ዝግጅት እየተደረገ ባለበት ወቅት ዛሬም ግብጽና ሱዳን የሐሰት ትርክት ለዓለም አቀፉ ማህበረሰብ በተገኘው አጋጣሚ እየገለጹ ነው ተብሏል። ዳኛቸው መላኩ ተጨማሪ አለው።
ከታላቁ ህዳሴ ግድብ ጋር ተያይዞ መልካቸውን በመቀያየር የሚወጡ የሐሰት መረጃዎች መበራከታቸው የሚታወቅ ነው። ይህንንና መሰል ችግሮችን በተመለከተ የኢትዮጵያ ከፍተኛ የመንግስት ኃላፊዎች ስለ ግድቡ ያለውን እውነታ ለዓለም አቀፉ ማህበረሰብ ሲናገሩ ቆይተዋል። ከነዚህም መካከል የውጭ ጉዳይ ሚኒስቴር ፐብሊክ ዲፕሎማሲ ዋና ዳይሬክተር አምባሳደር ዲና ሙፍቲ ተጠቃሽ ናቸው። አምባሳደሩ ኢትዮጵያ በአባይ ወንዝ ላይ የያዘችውን የጋራ ትብብር ያልተዋጠላቸው ግብጽና ሱዳን በኢትዮጵያ ላይ ያልተገባ ጫና ለማሳደር ያልፈነቀሉት ድንጋይ አልነበረም ማለታቸው እነዚህን ሀገራቶች አስደንግጧቸዋል። ዛሬም ግብጽና ሱዳን በአባይ ወንዝ ዙሪያ ለዜጎቻቸው የሐሰት ትርክት ለማስተላለፍ አለመታከታቸውን መረጃዎች ያመላክታሉ። የኢትዮጵያ ህዳሴ ግድብን አራተኛ ዙር የውሃ ሙሌት ለማከናወን ዝግጅት እየተደረገ ነው በሚል መረጃ ላይ ግብጽና ሱዳን የተንሸዋረረ አመለካከት ይዘው ወሬዎችን ሲያራግቡ እንደተሰሙ የዘርፉ ባለሙያዎች ተናግረዋል። በአዲስ አበባ ዩኒቨርሲቲ የአረበኛ ቋንቋ መምህርና በአዋሽ ራዲዮ የሚዲያ ዳሰሳ ዋና አዘጋጅና አቅራቢ አቶ ዑመር መኮንን አልመሻዲ ሱዳኒ የተባለ የሱዳን ጋዜጣ ነሐሴ 16 አሁንም የሐሰት ወሬያቸውን ስለ ግድቡ መሰንጠቅ ከአራተኛው ዙር የውሃ ሙሌት ጋር አያይዘው እንደዘገቡም ተናግረዋል።
የኢትዮጵያ ህዳሴ ግድብን አራተኛ ዙር ሙሌት ለማከናወን ዝግጅት እያደረግኩ ነው ብላለች ነው የሚለው። ኢትዮጵያ ናት ይህን ያለችው። ይህንን ግን መረጃውን ያገኘነው ከአልመሻዱ ሱዳኒ ከተባለው የሱዳን ጋዜጣ ነው። ይህን በተመለከተ አልመሻዱ ሱዳኒ August 23 2022 ላይ የተሰራ ነው። ምንድን ነው የሚለው መረጃው? የኢትዮጵያ ህዳሴ ግድብ የመሰነጣጠቅ ባህሪ ታይቶበታል፣ እናም የመናድ ችግር ሊገጥመው ይችላል እየተባለ የሚናፈሰው ወሬ ፈጽሞ ሐሰት ነው። ሰዎች እያናፈሱ ያሉት የቅዠት ህልማቸውን እንጂ እውነታን መሰረት ያደረገ አይደለም ስትል ኢትዮጵያ አስተባበለች ይላሉ ሱዳኖች። የኢትዮጵያ ህዳሴ ግድብ ግንባታም ቢሆን በ2 ዓመት ውስጥ ሙሉ ለሙሉ ይጠናቀቃል ሲል የግድቡ አስተዳደር ትናንት በሰጠው መግለጫ አስታውቋል ነው የሚለው። የኢትዮጵያ መንግስት የተቀሩትን ተርባይኖች ስራ ለማስጀመርና አራተኛውን ዙር ሙሌት ለማስጀመር የሚያስችሉ ዝግጅቶችን እያደረገ መሆኑንም የግድቡ አስተዳደር አክሎ ገልጿል ነው የሚለው። የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት የተጠናቀቀው ባሳለፍናቸው ጥቂት ቀናቱ ሲሆን 22 ቢሊዮን ሜትር ኪዩብ ውሃ መያዙም አይዘነጋም ነው የሚለው።
የተለያዩ የግብጽ ምሁራኖች ዶክተር አባስ ሸራቂን ጨምሮ የኢትዮጵያ የህዳሴ ግድብ ሊናድ ነው በማለት የዓለም አቀፉ ማህበረሰብ ትኩረቱን ግድቡ ላይ እንዲያደርግ ሐሰተኛ ወሬዎችን ሲያራግቡ መቆየታቸውን አቶ ኡመር ገልጸው፣ ከግድቡ የቴክኒክና የጥራት ጉዳይን በተመለከተም የሱዳንና የግብጽ ምሁራኖች በቦታው ተገኝተው ምንም አይነት ችግር እንደሌለበት ከዚህ በፊት መግለጻቸውን ጨምረው አብራርተዋል።
እንደነ ዶክተር አባስ ሸራቂና ሌሎች አይነት የግብጽ ምሁራን የኢትዮጵያ ህዳሴ ግድብ ሊናድ ነው፣ ሊሰነጠቅ ነው፣ ተሰንጥቋል ምናምን እያሉ የሚናገሩት ነገር ይሄ ከእውነት የራቀ ዜና መሆኑንና በተለይ ደግሞ ግንባታውን እየፈጸመ ያለው ወይም ደግሞ እየገነባ ያለው ኮንስትራክሽን ሳሊኒ እንደነዚህ አይነት እንትኖችን በተመለከተ የሰጣቸው አቋሞች አሉ። ኢትዮጵያ መንግስትም ቢሆን የሚናድ ግድብ አይደለም እየሰራን ያለ ነው፣ ለሚናድ ግድብ አይደለም የኢትዮጵያ ህዝብን ከዳር እስከ ዳር አነሳስተን ሁሉም አሻራውን እንዲያሳርፍበት የተደረገ ግድብ እንዴት ነው በቀላሉ ሊፈርስ የሚችለው ነገር የሚለው ነገር አንድ ይሄ ጉዳይ ነው። ሌላው ከኢትዮጵያ ህዳሴ ግድብ የቴክኒክና የሌሎች ጉዳዮች ጋር በተያያዘ የግብጽና የሱዳን ምሁራንም እዛው ቦታው ድረስ ሂደው አይተውት የኢትዮጵያ ህዳሴ ግድብ ምንም እንትን እንደሌለበት፣ መቀጠል እንደሚችል፣ even ቦታው ራሱ አመራረጡን ጋር ተያይዞ ምንም ችግር እንደሌለበትና ግድቡ ቢሰራ ረጅም ዓመት ሊቆይ የሚችል መሆኑን የመሰከሩበትና ችግር የሌለው መሆኑን አውቀዋልና አሁን ወደ ኋላ የሚያመጡት ነገር ይሄ ያለቀለት ጉዳይ መሆኑን በደንብ ለማስመር ነው።
ኢትዮጵያ ስለ አራተኛው ዙር የውሃ ሙሌት መረጃዎችን ማውጣቷ የግድቡን የስራ መፋጠንና ማንም ምንም አይነት ወሬ ቢያወራ ስራውን ሊያጓትተው እንደማይችል ትልቅ መልእክቶችን የሚያስተላልፍ አጀንዳ ነው ሲሉ አቶ ኡመር ተናግረዋል።
ሌላው ከዚህ ከቴክኒክ ችግሮች ጋር በተያያዘ የቴክኒክ ችግር አለበት እየተባለ ሲባል የነበረው ነገር ይሄ ሙሉ ለሙሉ ሐሰት መሆኑንም የተናገሩበት ሁኔታ ነው ያለውና እንግዲህ በአጠቃላይ ኢትዮጵያ ወደፊት ናት፣ ወደፊት እንጂ ወደኋላ የለም ነው። እንደገና ደግሞ ያው ገጥመናል ገጥመናል አይነት ነገር ይመስላልና ኢትዮጵያ ደግሞ በሳምንታት ጊዜ ውስጥ ደግሞ ስለ አራተኛው ዙር ሙሌት ማውራት መጀመሯ ይሄ ትልቅ አጀንዳ የመስጠት ስራ ስለሆነ በጣም ወደፊትም ተጠናክሮ መቀጠል አለበት። እንዲህ ቀድመን አጀንዳ የመስጠት ነገር በደንብ መሰራት አለበት። አሁን እንግዲህ ሶስተኛው ዙር ሙሌት እንዲረሳ አድርገናል ማለት ነው። ስለ አራተኛው ዙር ሙሌት ኢትዮጵያ ማውራትና መግለጫ መስጠት መጀመሯ ማለት ሶስተኛው ዙር ሙሌት ያለቀለት ጉዳይ ነው። ስለ አራተኛው ዙር ሙሌት ደግሞ እንነጋገር ማለት ስለሆነ አጀንዳ ሰጥተናቸዋል ማለት ነው። በዚህ አጀንዳ ላይ እንግዲህ አመቱን ሙሉ ሲነጋገሩበት ይቆያሉ።
የኢትዮጵያ መንግስት ወደ ስራ ያልገቡትን ተርባይኖች ስራ ለማስጀመርና አራተኛውን ዙር የውሃ ሙሌት ለማስጀመር የሚያስችሉ ዝግጅቶችን እያደረገ መሆኑንና የግድቡን ስራ ሙሉ ለሙሉ ለማጠናቀቅ የ2 ዓመት ያህል ጊዜ እንደሚቀር መረጃዎች ያመላክታሉ።
የኢትዮጵያ መንግስት የዓለም የምግብ ፕሮግራምና የተመድ የሰብአዊ ድጋፍ ማስተባበሪያ ቢሮ የህወሓትን ኢሰብአዊ ድርጊት እንዲያወግዙ ጠየቀ። የኢትዮጵያ መንግስት የዓለም የምግብ ፕሮግራምና የተመድ የሰብአዊ ድጋፍ ማስተባበሪያ ቢሮ የህወሓትን ኢሰብአዊ ድርጊት እንዲያወግዙ ጠይቋል። ዓለም አቀፍ ማህበረሰብ ተጠያቂነት እንዲሰፍን ለማድረግ መንቀሳቀስ እንዳለበትም የኢትዮጵያ መንግስት ጥሪ አቅርቧል። የኢትዮጵያ መንግስት አሸባሪ ህወሓት ነዳጅና የሰብአዊ እርዳታን ሲሰርቅ እንደነበር በተደጋጋሚ ዓለም አቀፍ ማህበረሰብን ሲያስጠነቅቅ የቆየ ቢሆንም ተሰሚነትን ሳያገኝ ቆይቷል። አሸባሪ ቡድን የሰረቀውን ግማሽ ሚሊዮን ሊትር ነዳጅና የሰብአዊ ድጋፍን አሁን ለፈጸመው ጥቃት ጥቅም ላይ አውሏል። ቡድኑ በግልጽ ከሰረቀው 2 ታንከር ነዳጅ በተጨማሪ 10 ታንከር ነዳጅም የት እንደገባ አይታወቅም። ህወሓት ስርቆቱ እንዳይፈጸም የታገሉትን እርዳታ አቅራቢ ሰራተኞችን ከመዝረፍ በተጨማሪ አስሯቸዋል። አሸባሪው ህወሓት ምንም ሞራል የማይሰማው ቡድን መሆኑና የቡድኑ ትክክለኛ ገጽታ ለማንም ግልጽ ለመሆን በቅቷል። ዓለም አቀፉ ማህበረሰብ ለጉዳዩ ትኩረት የማይሰጥ ከሆነ መንግስት የነዳጅና የሰብአዊ ድጋፍን ለመዝጋት እንደሚገደድም ገልጿል። ዓለም አቀፉ ማህበረሰብ አሸባሪውን ቡድን የማያወግዝና ተጠያቂ የማያደርግ ከሆነ የኢትዮጵያ መንግስት ሽብርተኝነት እንዲንሰራራ እንደማይፈቅድም ገልጿል። ከሳውዲ አረቢያ የተመላሽ ዜጎች ቁጥር 68572 መድረሱ ተገለጸ። በሳውዲ አረቢያ በተለያዩ ችግሮች ውስጥ የነበሩ ዜጎችን ወደ ሀገራቸው በመመለስ ተግባር የተለያዩ ሴክተር መስሪያ ቤቶች በጋራ በመሆን የተለያዩ ስራዎችን ሲያከናውኑ መቆየታቸው የሚታወቅ ነው። በዚህም ሂደት ተመላሽ ዜጎችን አቀባበልና አሸኛኘት፣ መጠለያ፣ ምግብ፣ የስነ ልቦና ምክርን፣ ነጻ ትራንስፖርትን ጨምሮ እየተከናወነ ባለው ተግባር ከተለያዩ ባለድርሻ አካላት ጋር በመሆን የፌዴራል አደጋ ስጋት ስራ አመራር ኮሚሽን ሰፊ ስራዎችን እየሰራ እንደሆነ ገልጿል። የኮሚሽኑ የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ለአዋሽ ራዲዮ እንደገለጹት በሳውዲ አረቢያ በተለያዩ ችግሮች ውስጥ የነበሩ ዜጎችን ወደ ሀገራቸው በመመለስ ሂደት ከተጀመረበት ጊዜ ጀምሮ እስከ ነሐሴ 16 2014 ዓ.ም ድረስ 68572 የኢትዮጵያውያን ዜጎች ወደ ሀገራቸው መመለስ እንደተቻለ ተናግረዋል። ከተመላሾቹ መካከልም ከ60 ሺህ በላይ የሚሆኑ ዜጎች ወደ የቀያቸው ተመልሰዋል። 3000 የሚጠጉ ማለትም መዳረሻቸው ትግራይ የሆነ አስፈላጊው ድጋፍ እየተደረገላቸው በጊዜያዊ መጠለያ እንደሚገኙ ኃላፊው ማስረዳታቸውን ባልደረባችን መቅደላዊት ይግዛው ዘግባለች።
21 2014 ጀምሮ እስከ ነሐሴ 16 ድረስ ከሳውዲ የሚመለሱ ወገኖችን በመቀበል ደረጃ ከተለያዩ ሴክተር መስሪያ ቤቶች ጋር በመሆን ስራዎች እየተከናወኑ ናቸው። በዚህም ውስጥ የአቀባበልና አሸኛኘት፣ መኝታ፣ ምግብ፣ አልባሳት፣ የጤና፣ የስነ ልቦና ምክር፣ ነጻ የትራንስፖርት አቅርቦት፣ የባንክ እንዲሁም ከቤተሰብ ጋር የማገናኘት ስራዎች ይሰራሉ። እስካሁን ባለው መረጃ 68,572 የሚጠጉ ወገኖች ወደ ሀገራቸው ተመልሰዋል። ከእነዚህ ውስጥም ከ60,000 በላይ የሚሆኑቱ ወደ ቀያቸው ተመልሰዋል፣ ብዙዎቹ ማለት ነው። 3,000 የሚጠጉ ግን 3,000 አካባቢ የሚጠጉ ማለት መዳረሻቸው ትግራይ የሆነ አሁንም የተለያየ እንክብካቤ እየተደረገላቸው እዚሁ አዲስ አበባ በሚገኘው ጊዜያዊ ማቆያ ላይ እንዳሉ መግለጽ እፈልጋለሁ። እኛ ለጊዜው እየሰራን ያለነው እንደ ኢትዮጵያ አደጋ ስጋት አመራር ኮሚሽን ቅድም ያልኩሽ ከአቀባበል ጀምሮ ከቤተሰብ ጋር በስልክ የማገናኘት ስራን ሰርተን ገንዘብ ተሰጥቷቸው ነው መሳፈሪያ አስፈላጊ የሆነን ድጋፍ ተደርጎላቸው።
ቀያቸው ይሄዳሉ። ቀያቸው ሲገቡ ደግሞ እዛ ሊሰራ የሚችለውን ነገር ሰርቶ ራስን በመለወጥ በኩል አገር ያላት ብዙ ነገር አለና ያን ማድረግ ነው።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የጣሊያኗ ሰርዲና ለአዳዲስ ነዋሪዎች 15,000 ዩሮ ልትከፍል ነው። ውብ ደሴት ወደ ሆነችው ሰርዲኒያ ተዛውሮ መኖር ለሚፈልግ ጣሊያናዊ ነዋሪ 15,000 ዩሮ ክፍያ እንደሚያገኝ የሀገሪቷ መንግስት አስታውቋል። የጣሊያን መንግስት የማበረታቻ ውሳኔውን ያሳለፈው በርካታ ወጣቶች ለስራ ፍለጋ በሚል ሰበብ ደሴቲቱን ለቀው ወደ ትላልቅ ከተሞች በሚፈልጉት ፍልሰት የነዋሪዎች ቁጥር ከጊዜ ወደ ጊዜ በመቀነሱ ነው ተብሏል። ይህን ተከትሎም የአካባቢው ኢኮኖሚያዊ እንቅስቃሴ መዳከሙን የተነገረው። ደሴቷ ከ1609 ኪሎ ሜትር በላይ አሸዋማ የባህር ዳርቻዎች፣ ውብ የወደብ ከተሞችና ከክርስቶስ ልደት በፊት ከ1500 ክፍለ ዘመን በፊት የተገነቡ የነሐስ ዘመን ህንፃ ፍርስራሾች የሚገኙባት ውብ ታሪካዊ ስፍራ መሆኗም ተመላክቷል። የጣሊያን ባለስልጣናት ዜጎች ወደ ሀገሪቷ ገጠራማ አካባቢዎች ሄደው እንዲኖሩ ለማሳመንና በትናንሽ ከተሞች ውስጥ የንግድ እንቅስቃሴን ለማበረታታት ከ45 ሚሊዮን ዩሮ በላይ መድበዋል ነው የተባለው። ይህ ገንዘብ ወደ ገጠራማ የሀገሪቱ ትናንሽ ከተሞች በመዛወር ቤት በመግዛት መኖር ለሚፈልጉ ነዋሪዎች የተመቻቸ ብድርና ድጋፍ መሆኑን የተገለጸው። ድጋፉም አዳዲስ ነዋሪዎች ጥንታዊና ያረጁ ቤቶችን ገዝተው በማስዋብና በማደስ እንዲኖሩባቸው ብሎም በአካባቢዎቹ ለሚጀምሯቸው የንግድ እንቅስቃሴዎች ለሚያስፈልጓቸው ወጪ የሚውል ይሆናል። ሰርዲኒያ በሜዲትራኒያን ባህር ሁለተኛዋ ትልቋ ደሴት መሆኗንም ዴይሊ ሜል ዘግቧል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በየመን የቀጠለው የእርስ በርስ ግጭት ሳያበቃ የተፈጥሮ አደጋ መከሰቱ የሀገሪቱን የማገገሚያ ጊዜ ያራዘመ ነው እየተባለ ነው። አደጋው በደረሰበት አካባቢ ያለው የሀውቲ ቡድን ግጭቶች ሁሉ ቆመው ቅርሶቻችንን እንጠግን የሚል ቅዱስ ሀሳብ አቅርበዋል። በኤደን ከተማ የሚገኘውና በዓለም አቀፉ ማህበረሰብ እውቅና የተሰጠው መንግስት ደግሞ ቅድሚያ በደቡብ የሀገሪቱ አካባቢዎች እየተንቀሳቀሱ ያሉ አሸባሪ ቡድኖች መጥፋት አለባቸው እያለ ነው። የሁለቱ አካላት የተኩስ አቁም ጥሪ መልካም ቢሆንም ዓላማው ግን የተለያየ መሆኑ ውጤቱን አሉታዊ ያደርገዋል እየተባለ ነው። የዛሬው የአዋሽ የዜና ትንታኔ በመካከለኛ ምስራቋ ሀገር የመን ጉዳይ ላይ ያተኮረ ነው። ዘመድኩን ብሩ አሰናድቶታል፣ እንደሚከተለው ያቀርበዋል።
ጦርነት፣ የተፈጥሮ አደጋ፣ ድርቅ፣ ድህነትና ሌሎች መገለጫዎችን በርቀት ዜና እንጂ በራስ ላይ ሲደርስ መመልከት ለየመናውያን ብዙ ዓመታትን የፈጁ ናቸው። በየመን የሰው ልጅ መኖር የጀመረው በዚህ ቀን ነው ብሎ በእርግጠኛነት ለመናገር የሚያስችል ሰዋዊ እውቀት የለም። ይሁንና ከዓመተ ልደት 500 ዓመታት በፊት አሊያም ከዛ ወዲህ 3000 ዓመታት ጀምሮ በየመን ብዙ ድሎች፣ ብዙ ስልጣኔዎች፣ ብዙዎች የመንን ለመሆን መመኘትም የታየባቸው ዓመታት መኖራቸው ይታወቃል። ከዚህ ሌላ የመን ካላት የተፈጥሮ ሀብት፣ ከምትገኝበት ጂኦፖለቲካዊና ለብዙ መልካም አጋጣሚዎች የቀረበች ከመሆኑ አኳያ በዛ ባሉ ፈተናዎች ተፈትናለች። በተለይ ከቅርብ ጊዜ ወዲህ እያየች ያለችው የእርስ በርስ ግጭት የመን እነዚያን ጣፋጭ ጊዜያት ያሳለፈች የስልጣኔ፣ የንግድና የሌሎች መናገሻ ሆና ያለፈች አትመስልም። በየመን የድህነቱ መክፋት ማሳያ የሆነው የመምህራን ጉዳይ ነው። በብዙ ሀገራት በየትኛውም ችግር ውስጥ ቢታለፍ የመምህራን ደሞዝ በቂ ነው ባይባልም የተቻለውን ያህል የመክፈል ልምድ አለ። በየመን ግን እነዚህ የህብረተሰብ ክፍሎች የተሸከሙትን ታላቅ ሀገራዊ አደራ በዘነጋ መልኩ በብዙ ሺዎች የሚቆጠሩ መምህራን ደሞዛቸው ከተቋረጠ ሰንብቷል። ይህ የሀገራችን ችግር ነው ያሉት መምህራን ወደ ኪሳቸው ገንዘብ አለመግባቱ ሳያስከፋቸው ወደ ትምህርት ቤት ቢሄዱም ተማሪዎችን ማግኘት አልቻሉም። የድህነታቸው መጠን እህል ወደ ጉሮሮ ማድረስ ያላስቻላቸው የመናውያን ተማሪዎች ትምህርቱን ትተው ወደ ስራ አሊያም ወደ ግጭቱ ተፋላሚ ቡድኖች ተቀላቅለዋል። በአውሮፓውያኑ ነሐሴ ወር መምህራንና የትምህርት ዘርፉ አንዳንድ አካላት በሚሊዮን የሚቆጠሩ ተማሪዎችን ወደ ትምህርት ለመመለስ ቢንቀሳቀሱም በሀገሪቱ ያለው ግጭት መቀጠሉና በትምህርት ዘርፉ ያሉ ምቹ ያልሆኑ ሁኔታዎች ምክንያት በርካታ ተማሪዎች ወደ ቀደመ ፊደል መቁጠሪያ ቦታቸው መመለስ አልፈለጉም። ትምህርት በየመን እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በከፍተኛ ሁኔታ መጎዳቱን የሚናገሩት ሰጪዎች የሳውዲ መራሹ ወታደራዊ ኃይል ጥቃት ከጀመረ ወዲህ ደግሞ በፍጹም ችግር ውስጥ ሆኖ መቀጠሉን ይጠቅሳሉ። በኢራን የሚደገፉ የሀውቲ ታጣቂዎችና በመንግስት መካከል የሚካሄደው ግጭት የየመንን የድህነት ልኬት ከስፍር በታች አድርገውታል። በማስተማር ስራ ላይ ለ10 ዓመታት ያሳለፉት አሚር ሳላህ እንደሚናገሩት የየመንን የትምህርት ዘርፍ የጎዳው የቀጠለው ግጭት ሳይሆን ድህነቱ ነው ሲሉ ይናገራሉ። አሁን ደግሞ ካለው ግጭት በተጨማሪ ሀብታም ድሃ የማይለየው የተፈጥሮ አደጋ የሀገሪቱን የማገገሚያ ጊዜ አራዝሞታል። ድርቅ፣ ድህነትና ጦርነት የበዘበዛት የመን በተፈጥሮ በኩል የተፈረደባት ቅጣትም መከራዋን ማለቂያ የሌለው አድርጎታል። ከ8 ዓመታት በፊት ከየመን መንግስት ቁጥጥር ውጪ በሆነችው ሰነአ ከተማ ላይ በደረሰ የተፈጥሮ አደጋ ጥንታዊ ህንፃዎች ወድመዋል። ከተማዋን በቁጥጥሩ ስር ያደረገው የሀውቲ ቡድን አመራሮች እንዳሉት በጣለው ከባድ ዝናብ ምክንያት በተባበሩት መንግስታት ድርጅት የትምህርት የሳይንስና ባህል ተቋም ዩኔስኮ የተመዘገቡ 10 ህንፃዎች ሙሉ ለሙሉ መውደማቸውን ገልጸዋል። በምንም መልኩ መመለስ ከማይቻሉት ህንፃዎች በተጨማሪ 80 የሚደርሱ በቅርስነትና አገልግሎት ሰጪነት የሚታወቁ ህንፃዎች በነበረው ከባድ ዝናብ ምክንያት ክፉኛ ጉዳት አስተናግደዋል። እነዚህ ታሪካዊ ህንፃዎች በአስቸኳይ የማይጠገኑ ከሆነ እንደቀደሙት ህንፃዎች የመፍረስ አደጋ እንደሚያጋጥማቸው ከፍተኛ ስጋት አጭሯል። እነዚህ የፈረሱና የተጎዱ ህንፃዎችን የያዘው የሰነአው ጥንታዊ ከተማ ሙሉ በሙሉ በዩኔስኮ የዓለም ቅርስነት የተመዘገበ ነው። አካባቢው ከ2 ሚሊዮን ዓመታት በፊት ግንባታ ተጀምሮበታል ተብሎ የሚታመን ነው። ዓለማችንም የባለ ተደራራቢ ወለሎች ህንፃ ታሪክን የጀመረችው በዚሁ ቦታ መሆኑን የአርኪኦሎጂ አጥኚዎች ይናገራሉ። በቀይና ነጭ ቀለም ውበታቸው፣ በታነጹበት የኪነ ህንፃ ጥበብ አመሰራረታቸውና የእስካሁን ጥንካሬያቸው መለያ ሆኗቸው የዘለቁት ጥንታዊ ህንፃዎቹ የሰነአና የዩኔስኮ ልዩ መገለጫ በመሆናቸው በፍጥነት እድሳት ያገኛሉ ተብሎ ይጠበቃል። በአካባቢው ያለው የሳውዲ መራሹ ጦርነትና የእርስ በርስ ግጭቱ ግን የጥገና ሂደቱን እንዳያጓትተው የሚል ስጋትን አጭሯል። እነዚህ ህንፃዎች ቀድሞም ቢሆን አሁን በተዋረሰ ቤተሰብ በግል የሚተዳደሩ ሲሆን 500 የሚሆኑት በቀጥታ በግለሰቦች መሪነት የሚተዳደሩ ቢሆንም ሙሉ ጥበቃው ግን የሚደረገው በዩኔስኮ ነው። የሀውቲ ቡድን የባህል ሚኒስቴር የሆኑት አብዱላህ አልቃስቢ እንደሚሉት ይህ ስፍራ በግጭቱ ወቅት ጉዳት እንዳይደርስበት ከፍተኛ ጥንቃቄ የተደረገ ሲሆን አሁን ከአቅማችን በላይ በሆነ ተፈጥሮ መጎዳቱ አሳዝኖናል ብለዋል። ከተለያዩ የዓለም አቀፍ ተቋማት ጋር በትብብር መስራታቸውን የሚናገሩት ሚኒስትሩ አብዱላህ ለእነዚህ ህንፃዎች መጠገንም አስቸኳይ ትብብር እንፈልጋለን ብለዋል። ቀደም ሲል በሰነአ የነበረውን መንግስት የወቀሱት የባህል ሚኒስትሩ እነዚህ ጥንታዊ ህንፃዎችና ጥንታዊ ከተማ ለረጅም ዓመታት ምንም አይነት ክትትል ያልነበራቸው ከመሆኑ በላይ በጦርነቱ ወቅትም ለማጥፋት ሲሞከር ነበር ብለዋል። ቀደም ሲል በታየው ቸልተኝነት ምክንያት የአሁኑ ዝናብ ህንፃዎቹን እንዲጎዳ አድርጓል የሚለው የሀውቲ ቡድን ዩኔስኮ በከፍተኛ ኃላፊነት ሊሳተፍ ይገባል ሲልም ጥሪውን አቅርቧል። የዛሬ ዓመት ገደማ የአሁኑን ያህል የከፋ ባይሆንም በተወሰኑ የቅርስ ህንፃዎች ላይ በደረሰ ቀለል ያለ ጉዳት ምክንያት የተስማሙት ሁለቱ ተፋላሚ ኃይሎች ከደርዘን በላይ የሆኑ ህንፃዎችን አድሰዋል። በየመን ያለው አሁናዊ ሁኔታ ሁለት አበይት እይታዎችን ይዟል። ሰነአ ያለው የሀውቲ ቡድን ግጭቶችን በማቆም ቅርሶቹ ይጠገኑ እያለ ሲሆን ጊዜያዊ መቀመጫውን ኤደን ከተማ ላይ ያደረገውና በዓለም አቀፍ ደረጃ ተቀባይነት ያለው የየመን መንግስት ደግሞ በሀገሪቱ ደቡባዊ ክፍል ያለውን የሽብርተኞች እንቅስቃሴ ለመግታት በሚል ሌሎች ታጣቂዎች ትንኮሳቸውን ያቁሙ ሲል ጥሪውን አቅርቧል። በተባበሩት አረብ ኤሜሬትስ መንግስት ይደገፋሉ የሚባሉ ታጣቂ ቡድኖች በሀገሪቱ ደቡባዊ ክፍል በተለይም ሳቡዋ ግዛትን መቆጣጠራቸው ተነግሯል። በኤደን ከተማ ያለው መንግስት አማካሪ የሆኑት ረሻድ አልአላሚ የተባበሩት አረብ ኤሜሬትስ በየመን ደቡባዊ አቅጣጫ የምታደርገውን አፍራሽ እንቅስቃሴ እንድታቆም ጠይቀዋል። ሮይተርስ ታዝቤዋለሁ ባለው ዘገባው ይህ በሻቡዋ ግዛት የሚንቀሳቀሰው ኃይል በሌሎች ታጣቂዎችም ጭምር አለመወደዱን ተናግሯል። በመሆኑም ታጣቂዎቹ በመንግስት ጥላ ስር ሆነው አዲሱን ተቀናቃኝ ቡድን ለመታገል ወስነዋል። አማካሪው አልአላሚ ደግሞ ለጊዜው ሁሉም አይነት ወታደራዊ እንቅስቃሴዎች እንዲቆሙና እንደ አውሮፓውያን አቆጣጠር በ2019 የተደረሰው ስልጣን የመጋራት ስምምነት ተፈጻሚ እስከሚሆን መታገዝ ይገባል የሚል ጥሪያቸውን አስተላልፈዋል። በዚህም በደቡብ የሚንቀሳቀሱ ተፋላሚ ኃይሎችን ለብቻቸው ለመታገል መወሰናቸውንም ገልጸዋል። ይሁንና ይህንን የመንግስት ጥሪ ያልተቀበሉ ቡድኖች በመኖራቸው በአማጺ ቡድኖች መካከል የርዕዮተ ዓለም ልዩነት መኖራቸውን ተነግሯል። የጥሪው መተላለፍ በኤደኑ መንግስት መካከል ራሱ ልዩነት መፍጠሩ የተነገረ ሲሆን ፕሬዝዳንታዊ አመራር ካውንስልና ደቡባዊ የሽግግር ካውንስል የሚባሉ ሁለት ቡድኖች መፈጠራቸውም ተሰምቷል። የደቡባዊ የሽግግር ካውንስል አባል መሆናቸው የተነገረላቸው አይዳርስ አልዙባዲኒ የተባሉ ግለሰብ በመንግስት የተጀመረውን ግጭት የማስቆም እንቅስቃሴ ሲቃወሙና በመንግስት ጥሪ የሚቆም ምንም አይነት ነገር የለም የሚል መልስ ሲሰጡ ተደምጠዋል። የሀውቲ ቡድን አመራሮች ደግሞ ሁሉም ቡድኖች ቢሆኑ ቀድሞውኑ የማይስማሙና የአመለካከት ልዩነት እንዳላቸው በመግለጽ በሳውዲም ሆነ በተባበሩት አረብ ኤሚሬትስ የሚደገፉ ቡድኖች ለስልጣን ብለው የሚያደርጉትን መነቃቀፍ ያቁሙ ሲሉ ጠይቀው አሁን የሀገራችን ዋነኛ አጀንዳ በብሔራዊ መታወቂያችን ላይ የደረሰው የተፈጥሮ አደጋ ነው በሚል የተፋላሚዎቹን ቀልብ ወደ ሰነአው አደጋ ለመመለስ ሞክረዋል። የኤደን መንግስት ግን የኔ ጉዳይ ደቡባዊ የሀገሪቱ ክፍል ነው በማለት በዛ አካባቢ ያሉ አሸባሪ ቡድኖችን ለመዋጋት ቆርጦ መነሳቱን በአማካሪው አልአሚኒ በኩል አጽንኦት ሰጥቶ ተናግሯል። በዚህ የሀገሪቱ ክፍል በተለይም በሻቡዋና አቢያን አካባቢዎች አልቃይዳን ጨምሮ በርካታ የሽብር ቡድኖች አሉ የሚለው መንግስት ለእነዚህ ቡድኖች የእጃቸውን ካልሰጠሁ የሀገሪቱ ሁኔታ ይስተካከላል የሚል አቋም የለኝም ብሏል። በአካባቢው የፖለቲካ ጉዳይ ላይ የከረሙ ተንታኞች እንደሚሉት የተፈጥሮ አደጋው ለየመን መልካም አጋጣሚ ሳያመጣ አልቀረም። በአፈሙዝ ብቻ መነጋገር የሚፈልገው የሀውቲ ቡድን መሳሪያ አውርድ የሚል ጥሪ ማቅረቡ መልካም መሆኑን የሚገልጹት ተንታኞች መንግስትም ቢሆን በሀገሪቱ ደቡባዊ ክፍል የሚጎስመውን የጦርነት ነጋሪት አቁሞ ተቀያሪ መፍትሄ ማሰብ አለበት ሲሉ ተናግረዋል። የተፈጥሮ አደጋና ሰው የጨከነባት የመን የገባችበትን ጭንቀት ያየ ግን አያድርስ ከማለት ውጪ ምን ሊል ይችላል? ሮይተርስ፣ አልጀዚራና ሚድል ኢስት ሞኒተር የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ ሐሙስ ነሐሴ 19 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማቸዋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹ የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 11 ከፍተኛው 20 ዝናባማ፣ ባህር ዳር ዝቅተኛው 15 ከፍተኛው 25 ዝናባማ፣ ድሬዳዋ ዝቅተኛው 22 ከፍተኛው 33 ቀላል ዝናብ፣ ሐረር ዝቅተኛው 11 ከፍተኛው 26 ከፊል ደመናማ፣ ጋምቤላ ዝቅተኛው 21 ከፍተኛው 34 ዝናባማ፣ አሶሳ ዝቅተኛው 17 ከፍተኛው 26 ዝናባማ፣ ሐዋሳ ዝቅተኛው 17 ከፍተኛው 23 ቀላል ዝናብ፣ መቀሌ ዝቅተኛው 13 ከፍተኛው 24 ቀላል ዝናብ፣ ሰመራ ዝቅተኛው 21 ከፍተኛው 38 ከፊል ደመናማ ሲሆን ጅግጅጋ ደግሞ ዝቅተኛው 15 ከፍተኛው 29 ከፊል ደመናማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። ዕለተ ሐሙስ ነሐሴ 19 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። መልካም ቀን።